ወገኖቻችን እንደ ፍየል እየታረዱም ሆነ ንብረታቸው እየተቀማ በመንገድ ላይ እየባዘኑ አልቅሰን እንኳን የምንቀብርበት እንባችንን የምናፈስበት ሰዓትና ጊዜ አጥተን ውስጣችን ተጎድተን ያለ ነው። ከዛ በመሻገር ዘመድና ወገናችን ያው ከስደቱ የተነሳ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አሁን ወደ ውርጌሳ እየሄድን መንገድ ገብተናል። Almost እንግዲህ መልካም ጉዞ በሉን። ከጦርነቱ ቀጠና ወዲህ ለመጀመሪያ ጊዜ እየሄድንባት ነው። ጉዞ ወደ ውድና የተከበራችሁ አሁን ደግሞ እንትና ውጫሌ ደርሰናል። ውጫሌ እንደምታዩት ናት። ብዙም እንቅስቃሴ የለም። አንዳንድ ያው ግን ደህና ነው፣ መኪናም ይሄዳል ቢያንስ ባጃጆችም አሉ። እያያችሁ ነው። አባዱላ እኛ ወደ ውርጌሳ ነው የምንሄደው፣ አልፈን ነው የምንሄደው። እንደምትከታተሉት ነው። በነገራችን ላይ እንትን ምንድነው ስሙ መልክዓ ምድሯ ውጫሌ ከወዳም ጎራ ከወዲም ጎራ እሷም ጎራ ላይ ናት። ወደታች ምስረታ ነገር አለ። መልክዓ ምድሯ ደስ የሚል መልክዓ ምድር አላት፣ ግን አስቸጋሪ ቦታ ነው ማለት ይቻላል ማለት ነው። እና መጣንልሽ ውርጌሳ እንላለን። እስኪ I think ደግሞ ይሄ ውርጌሳ መሰለኝ። ውርጌሳ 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 ነው። ውርጌሳም በነገራችን ላይ እኮ ሰላማዊ እንቅስቃሴ አለ። በጣም የተጎዱት መሀል አምባና ወደ መርሳን ይዞ ነው ማለት ነው። ውርጌሳ ደህና ነው ባይ ነው። ውድና የተከበራችሁ እንግዲህ አሁን የምታዩት ይሄ ህዝብ በውርጌሳ አምሳል ትምህርት ቤት አንደኛ ደረጃ ትምህርት ቤት ውስጥ ያሉ መጠለያ ውስጥ የሚገኙ ናቸው። በነገራችን ላይ በውርጌሳ ውስጥ ከ20 ወደ 26 ሺህ አካባቢ ተፈናቃይ አለ። ደግሞ ለጦር ቀጠናው ደግሞ ቅርብ ርቀት ላይ የምትገኝ ናት። አላሁ አለም። ይህ የምትመለከቱት ህዝብ ከመሀል አምባና ከተለያዩ ከመርሳም ጭምር የመጡ ሲሆኑ በመሆኑም አሁን ያሉበት ሁኔታ ኃይለኛ ችግር ላይ እንዳሉ አንዳንድ ሰዎች ገልጸዋል ማለት ነው። ብዙ ችግሮችን አሳልፈው የመጡ ዘመዶቻቸውን በጎን ያሉትን ወገኖቻቸውን ሳይቀር እንትን ብለው የመጡ ናቸው። አስቸጋሪ ነገሮችን ፈተናዎችን አልፈው ሽማግሌዎች፣ አዛውንቶች ሳይቀሩ 2 ቀን 3 ቀን ተጉዘው የመጡም ጭምር ናቸው። እነዚህ ምንም አልነበራቸውም። አሁን ገና እስኪ ወደ ራችሁ ተመልካቾች አሁን የምንገኘው ውርጌሳ አምሳል ትምህርት ቤት አምሳል ይመስለኛል ማለት ነው። እና በዛ በጎ አድራጎት ድርጅቶች ይዘው የመጡትን እርዳታ በዛው ይዘን ወደዚህ መተናል ማለት ነው። እስኪ ያለውን ሁኔታ ለማንኛውም እንቃኛለን። ውርጌሳ ናት ያለችው ማለት ነው። ደስ የሚል አየር አለው። ሰዎቹ እዚህ ጋር በመጠለያ አምሳል ትምህርት ቤት መጠለያ የሚገኙትን እስኪ አንዳንድ ነገሮች ትቃኛላችሁ፣ ተከታተሉ።
እንደዚህ አይነት ህዝብ ነው።
በቁጥር 15 ቀበሌ ውስጥ ነው የሚገኘው። ግን አሁን በጣም የሚያሳዝን ነገር ወንድሞቻችን ወገኖቻችን እንደ ፍየል እየታረዱም ሆነ ንብረታቸው እየተቀማ በመንገድ ላይ እየባዘኑ አልቅሰን እንኳን የምንቀብርበት እንባችንን የምናፈስበት ሰዓትና ጊዜ አጥተን ውስጣችን ተጎድተን ያለ ነው። ከዛ በመሻገር ዘመድና ወገናችን ያው ከስደቱ የተነሳ ከዚህ እነሱ መተው ከወደቁብን ጊዜ ጀምሮ በጉዞ ላይ እስከ ደሴ እስከ ሐይቅ በውርጌሳ በውጫሌ እየተንከራተተ ይገኛል። ህጻናቱ የሚበላው አጥቶ አንደማ ያረጋን የሚባለው ሙቶ ያው በትናንትናው ዕለት ተቀብሯል። የመርተበጀ የሚባለው እንደገና ደሴ ሐኪም ቤት ክዶ አሁን የሞት ቢያን አልታወቀም። እንደገና ሁሴን ዩማም የሚባለው እንደ ፍየል እስከ ሚስቱ የታረደ ነው። ይሄን ይሄ ሁሉ ያውቃል። ከገዛ ቤቱ ቤቴ ነው ብሎ ከተኛበት እንደ ፍየል ታርዶ ነው የተገኘው። እንደገና አህመድ መሐመድ የሚባለው በቃ ከቀይ ሆደ እጁ ላይ ሙቶ ነው የተገኘው። ማንም መቅበር አልቻለም።
መምህር ዳኛው የሚባለው ቤተክርስቲያን ከሚጠብቅበት ተገሎ ጭራሽ ሳይቀበር በቃ እንዲያው ከእንግዲህ ንጉስ ከሆነው ቦታ ላይ በቃ አሞራና ጅብ ጎትቶት ነው የቀረው። እንደገና ከድር ሰይድ ይሄም እንደዛው ነው። ኢማም አሚና ሁሴን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ እላለሁ። ዛሬ የምንገኘው በአምሳል ትምህርት ቤት፣ አምሳል አምሳል አላቅም ብቻ በውርጌሳ ወደ ታች በመናኸሪያው ወደ ታች ሄዶ ያለው ትምህርት ቤት ነው የምንገኘው። ውርጌሳ ላይ ከመሀል አምባ ካብሮ ወረዳ የመጡ፣ ከመርሳም የመጡ የተለያዩ እንትኖች አሉ፣ የተለያዩ ተፈናቃዮች አሉ። እነዚህን ተፈናቃዮች ጋር ደግሞ በወሎ መጅሊስ አስተባባሪነት በሲያትል በአሜሪካ ሲያትል የሚኖሩ ኸይር ፈላጊዎችና ወሎ በረካን ባንድ በማድረግ በወሎ መጅሊስ አስተባባሪነት ይዘውት የመጡት የእርዳታ ነበረ። በመሆኑም ግን ሰዎቹ በጣም ችግር ላይ ያሉና በጣም ብዙ ሕዝብ የመጀመሪያ ቅርብ ርቀት ላይ የምትገኝ ከእንትኑ ላይ ከጦር ቀጠና ውስጥ የምትመደብ ከተማ ናት። እዚህም በጣም ብዙ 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 አቅመ ደካማዎችን ነው ያገኘ ነው። ብዙሃኑ ደግሞ በጣም ከመርሳና ከመሀል አምባ ከስሪንቃ የመሳሰሉት አካባቢዎች የመጡ ናቸው። እነዚህ ወገኖቻችን በጣም በችግር የሚገኙ ናቸው እና አህለል ኸይሮች እና በተለያዩ ቦታ የሚኖሩ ኢትዮጵያውያኖች በሙሉ ይህንን ነገር ችላ ልትሉት አይገባም ማለት ነው። ውርጌሳ አሁን እንትን የሚልበት ሁኔታ ነው ያለው። በነገራችን መሀል አምባ ብዙ ናቸው እዚህ መጠለያ ላይ ያሉት። መሀል አምባ ይሄ እንደምታዩት ነው።
ያ ረቢ ያ ረቢ ነው ከእንደዚህ አይነት ነገር ጠብቀን።
በጣም የሚገርመው ያው ሴቶችም ወንዶች አይል ያ ኢላሂ ያ ኢላሂ አንድ እንኳን ማምለጥ የማይችልበት ነገር ነው። በጣም የሚያሳዝን የሚሰቀቅ ነገር ነው። አሁን እስኪ እያወረዱ ነው የመጣውን ዱቄት ማለት ነው። ኢንሻአላህ ብቻ እንደው አላህ ከእንደዚህ አይነት ነገር ይጠብቃችሁ። አሁን መኪና ውስጥ እያወጡ ነው። ሁሉም ያው መኪና መግባት ስላልቻለ እንትን እያሉ ነው፣ እያስገቡ ነው ያሉት ማለት ነው። አልሐምዱሊላህ ይህንን ማግኘታቸው ማለት ነው። ወላሂ እንደው ከእንደዚህ አይነት ነገር አላህ ይጠብቃቸው። በጣም ነው የሚያስጠላው። በጣም ነው ደግሞ እንትን የሚለው የሚሰቀጥጠው የሚዘገንነው። መናገር እንኳን የማይችል ህዝብ ነው የወሎ ህዝብ። ራቡን ጥማቱን በጣም ከባድ ነው።
አላህ ይፈርጃችሁም፣ አላህ ይፈርጃቸው ኢንሻአላህ ማለት ነው። በጣም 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 የሚያሰቅቅ ነገር ነው ወላሂ። ይቺ እርጥብ ሀገር ነበረች። ለሌላም እንኳን ለራሳቸው ለሰው የሚተርፈው ሀገር ነበረች። ያው አሁን እዚህ የምታዋቸው ለምሳሌ ገና አዲስ ወደ ካምፑ ለመግባት ፈልገው ነው ከነጓዛቸው እያያችኋቸው ነው። ልጅ ይዘው ገና የሚገቡ ናቸው እነሱ። ያ ኢላሂ